ዓለምን በከባድ ሁኔታ እየፈተናት የሚገኘው የኮሮና ቫይረስ ስርጭት ከቀን ወደ ቀን ቁጥሩን እየጨመረ በርካታ ሰዎችን እንደ ቅጠል ማርገፉን ተያይዞታል። ወረርሽኙ እሳት ነው፣ ማገዶዎቹ ደግሞ እኛው ነን። እሳቱን ለማጥፋት ማገዶውን መቀነስ ግድ ይላል። የቫይረሱን ስርጭት ለመግታት ሁላችንም የበኩላችን አስተዋጽኦ ልናበረክትና የዜግነት ግዴታችን ልንወጣ ይገባል። ዛሬ በችላታ ካሳለፍነው ነገን አበላሽቶ ልንወጣው ከማንችለው ነገር ውስጥ መግባታችን አይቀርምና ለማትተካው ውዷ ሕይወታችን ዛሬን እንጠንቀቅላት። ሰላምታው ይደርሳል። አለመጨባበጥ አለመተዋወቅ አይደለም። ለዘመናት ተጨባብጠን ተሳስመናል። ዛሬ ጊዜው ተቀይሮ ዓለም ወደ ፈተና የገባችበት ዘመን ነው። ይህ ቀን ይቀየርና ሌላ አዲስ ቀን እስኪመጣ ቀረቤታችን ልባዊ፣ እርቀታችን ደግሞ አካላዊ ሊሆን ይገባል። እኛ ኢትዮጵያውያን ብዙ ፈተናዎችንና ውጣ ውረዶችን ተደጋግፈን አሳልፈናል። ዛሬም ከልብ ተደጋግፈን ይህንን ቀን ልንሻገረው ይገባል።
አንተዬ የእኛ ለሙዜና አንድ የለውም ደህና።
አንቺዬ ያልገባበት የታል ኮረና ይሉታል።
የኮሮና ቫይረስ ስርጭትን ለመከላከልና ለመግታት ማህበራዊ ርቀተውን ይጠብቁ። ሳልና ማስነጠስ ካለባቸው ሰዎች ቢያንስ 2 እርምጃ ወይም 2 ሜትር ያክል ይራቁ። የእርስዎ ጥንቃቄ ለወገን መዳን ነውና እጆትን በሳሙና በሚገባ ይታጠቡ። ድሮ የምንወደውን ሰው አቅፈን አዟዙረን መሳም ልማዳችን ነው። አሁን ደግሞ ያ ጊዜ አይደለም። ጊዜው ተቀይሯል። የምንወደውን ሰው እጅ እንንሳ። በማንኛውም መጓጓዣ ትርፍ ሆኖ ባለመሳፈር የራስዎትንና የሌሎችን ተጋላጭነት ይቀንሱ። ዛሬን በጥንቃቄ ካለፍን የነገው ቀን ብሩህ ይሆናል። የቫይረሱን ስርጭት ለመግታት ሁላችንም የበኩላችን አስተዋጽኦ ለማበርከት ዝግጁ ነው።